አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የበርካታ ህልሞች ፍች የእናንተ ጥያቄ እንደቀጠለ ነው ማለት ነው። Like እያደረጋችሁ በቅንነት ቪዲዮውን ጀምሩት፣ እስከ መጨረሻውም ተከታተሉ። ለዚህ ቪዲዮ የመጀመሪያው ጥያቄ ኢሳ አለይሂ ሰላምን በህልም ማየት ምንድን ነው የሚል ነው። ኢሳ አለይሂ ሰላም ራዲ አላሃኑ በህልሙ ያለመ ህልም አላሚ ማንኛውም ሰው ወደ አምልኮ ቁጥብነትና አክብሮት የሚመራ ልብን ይባርከዋል። ነቢዩ ኢሳ ፈገግ ብለው ከታዩ ህልም አላሚው እውቀትና መረዳትን እንደሚያገኝ ይገልጻል። በሌላ በኩል ነቢዩ ኢሳን ደጋግሞ ማለም በእውቀትና በህልም አላሚው ላይ ያለው መተዳደሪያ መባረኩን ያመለክታል። ነቢዩ ኢሳ ሲናደድ ማየት ደግሞ በዓለማዊ ተድላ ከመጠመድና ከሃይማኖታዊ ትምህርት መራቅን ያስጠነቅቃል። በተጨማሪም ኢሳ አለይሂ ሰላምን በተገቢ ባልሆነ መንገድ ማየት ህልም አላሚውን የሚያጋጥሙትን አስጨናቂ ሁኔታዎች ይወክላል። ቀጣዩ ጥያቄ ደግሞ በህልም ልብስ በዝናብ መርጠብና ጫማ መርጠብ ምንድን ነው ይላል። በልብስ ላይ የሚዘንብ ዝናብ ብዙ ትርጓሜዎችን ይይዛል። ህልም አላሚው በህልሙ በልብሱ ላይ ዝናብ እንደሚዘንብ ከተመለከተ ሁሉን ቻይ ወደ ሆነው ፈጣሪ እንደሚሄድና ከሁሉም ፈጣሪውን የሚያስቆጡ ነገሮች እንደሚርቅ ያመለክታል። በሌላ በኩል ህልም አላሚው በልብሱ ላይ ዝናብ ሲዘንብበት ከተመለከተ የልቡን ንጽህና፣ መረጋጋት፣ መልካም ስነ ምግባርና መልካም ስም በዙሪያ ያሉ ሰዎች ሁሉም ቅን እንደሚሆኑ ያመለክታል። በልብሷ ላይ ዝናብ ሲዘንብ ያለመችው ህልም አላሚ ያላገባች ሴት የጋብቻ መቃረቡን ያመለክታል። እናም ልብስ ልትገዛ እንደምትሄድ ያመለክታል። በኢማም ኢብን ሲሪን አተረጓጎም በልብስ ላይ የሚዘንብን ዝናብ ብዙ ትርጉሞችን ሰጥቷል። በልብሷ ላይ ዝናብ እንደዘነበ ወይም ሲዘንብ ያለመች ህልመኛ ያላገባች ሴት በቅርብ ወደ ፍቅር ግንኙነት መግባቷን ያመለክታል ይላል። በህልሟ በልብሷ ላይ ዝናብ ሲዘንብ ያየች ባለትዳር ሴት በትዳር ህይወቷ ደስተኛና የተረጋጋ ስሜት እንደሚሰማት ያሳያል ይላል። ህልም አላሚዋ ነፍሰ ጡር ሴት ከነበረች ደግሞ በልብሷ ላይ ዝናብ ሲዘንብ ከተመለከተች የመውለዷን ቀላልነትና በጤና መደሰትን ያመለክታል። በልብሱ ላይ ዝናብ ሲዘንብ ያለመ ህልመኛ ያላገባ ወጣት በመልካም ስነ ምግባርና በመልካም የምትታወቅ ጽድቅ ሴት ማግባቱን ያመለክታል ይላል። በስራውም ከፍተኛ ደረጃ ላይ እንደሚደርስ ያመለክታል። አንድ ባለትዳር ወንድ በልብስ ላይ ዝናብ እንደሚዘንብ ከተመለከተ በህይወቱ ውስጥ ሁሉም ችግሮች እንደሚወገዱ ይጠቁማል። አሰላሙ አለይኩም እህቴ፣ ለቤትሽ አዲስ ነኝ። በህልሜ የፍየል ጉበት ጥሬውን በላሁ። ደግሞ ልጅ ማዘል ሴትም ወይም ወንድ ቢሆን ምንድን ነው ይላል። ስለ ልጅ ማዘል link ልኬልሻለሁኝ እኔ እህት፣ ስለ ጉበት እናወራለን ማለት ነው። ብዙ ጊዜ ጉበትን መመልከት ብቻውን ከሀብት ጋር የተያያዙ አዎንታዊ ትርጉሞችን ይይዛል። አንድ ህልም አላሚ በስራ ወይም በንግድ መስክ በሚያደርገው ጥረት የሚያገኘውን ገንዘብ ሊያመለክት ይችላል። እንዲሁም በህልም አላሚ ህይወት ውስጥ የሞራልና የቁሳቁስ እሴቶች መኖራቸውን ይጠቁማል። ይህም ደግሞ እንቅስቃሴና ጥበቃ ሊደረግለት ይገባል። የጥያቄ ባለቤት እንደነገረችኝ ጥሬ ጉበት ስትመገብ ነው ያየችው እና ጥሬ ጉበትን መመገብ ደግሞ እንቅፋቶችን ማስወገድን ያመለክታል። በህልማቸው ጉበት ሲበሉ የተመለከቱ ወጣቶች መልካም ነገርና መተዳደሪያ ወደ እነሱ ይመጣል። በአጠቃላይ ጉበት በህልም ውስጥ የሀብትንና የመተዳደሪያ ምልክት ነው። ሰላም እህቴ፣ ምናየው መሰለሽ፣ በህልሜ የተከናነበች ሴት በትንሽየዋ የሩዝ ዕቃ ሞልታ ቁጭ ያልኩበት መታ ሰጠች ትላለች። ጥያቄው ረዘም ያለ ነው ትንሽ እና የጻፈችው ትንሽ አይገባም። ነገር ግን ማር ይመስለኛል፣ ስለ ማር ነው የምታወራው። ማር የሚል እንትን የለውም፣ ግን የማር ቪዲዮ ላይ ነው የጻፈችልኝ እና ደግሞ ላስኩት ነው እያለች የነበረው እና ምንድነው ማር ነው የሚመስለኝ እንደ ተረዳሁት ከሆነ ማለት ነው። ግን እሷ ስለ ማር የጻፈችው ነገር የለም ማለት ነው። ቪዲዮው ስለሚያወራ ስለ ማር ማር የሚለውን ቃል መጥቀስ ረስታለች መሰል ማለት ነው። እናም የተከናነበች ሴትዮ ሰጠችኝ ማለትም ኒቃብ የለበሰች ለማለት ነው። እና ትንሽ የፈሰሰ ነበረ እና እሱን ላስስ አደረገው ለፍቅር የሚፈልገኝ ደግሞ መጥቶ ከመዳፌ ላይ ቶሎ ብሎ በሚገርም በፍቅር እያየኝ የእጄ መዳፍ ላይ የነበረውን ላሰው ትላለች።
ጥያቄው ይቀጥላል። በጣም ትንሽ ረዘም ስለሚል ነው እንትን ያልኩት፣ አለፍ አለፍ አድርጌ እያነበብኩት ማለት ነው። ሌላ ደግሞ ከውጭ የሚለክልኝ ሰው ጫማ ምናምን ብላለች። ነገር ግን ያ የላከላት ሰው ታውቃለች አታውቅም የሚለውን አላውቅም። ከሶስቱ አንዱ ልኳ እንደሆነና ሁለቱ እንደሰፋባት ነው የተናገረችው። በአጭሩ ስናገር ሶስት ጫማዎች ለክተሽ ሁለቱ ሰፍተውብሽ አንዱ ልክ ሲሆን ማየት፣ ሁለቶቹን ማለት ምናልባት ሶስት የትዳር ጥያቄ ከመጣልሽ ወይም ደግሞ ሶስት የስራ ምርጫ ከመጣልሽ ሁለቶቹን ትመልሻለሽ፣ ለአንቺ አይመጡንሽም። ወይም ደግሞ ከዚህ በፊት ልምድ አድርገሽ ይሆናል። ከዚህ በፊት ሁለት ሰው ህይወት ውስጥ ገብተሽ አፍርሰሽ ግዴታ ባትጋቢም እንደዚሁ ተግባብተሽ ያልሆንሽ ወይም ያልተቀበልሽው ያልመጠነሽ ሊኖር ይችላል እና በስተመጨረሻ ግን ነጭ ነው በጣም ያምራል ልክ የሆነ ምናምን እያልሽ ነበርና የምትቀበዩ በስተመጨረሻ ሶስተኛው ማለት ነው እንደሚሆንሽ እና ለአንቺ ተስማሚ እንዲሆን ነው። ምናልባትም አጠገብሽ የነበረው ሊሆን ይችላል ወይም ሌላም ሊሆን ይችላል። ምክንያቱም አብረሽ ማር እየበላሽ ነበርና አብሮ ማር መብላት ደግሞ ማር ደግሞ በጣም ጥሩ ትርጉም አለው። ቪዲዮም ላይ እንዳየሽው አሁንም አስደምጥሻለሁ። ላላገባች ሴት ወይም ለ single ሴት ማለት ነው ማር ማየት ሁሉንም መስፈርቶቿን የሚያሟላ በቅርብ ጊዜ ውስጥ ብዙ የምትፈልጊው ባህሪ ያለው ተስማሚ የሆነ የህይወት አጋር እንደምታገኝ ያመለክታል። በህልም አንዲት single ሴት ማር ስትሸጥ ከተመለከተች ታዋቂ መሆኗን ያመለክታል። ይህም ደግሞ ታዋቂ እንድትሆን የሚያደርጋት በዙሪያዋ ላሉ ሰዎች ጥሩ ልብ እንዳላት ያመለክታል ማለት ነው። በህልሟ ለወላጆቿ ማር ስትገዛ ያለመች ያላገባች ሴት ደግሞ ወላጆቿን ሳታማርር ሳታጉረመርም በቅንነት የምትንከባከብና የምትታዘዝ ሴት መሆኗን ያመለክታል። በህልም ማርን መመልከት ላላገቡ ሰዎች በተጨማሪ በስራ ላይ ስኬትን ያመለክታል። እናም ለህልም አላሚዋ የቅንጦት ህይወት እንድትኖር የሚያስችላት ትልቅ እድገት ማግኘቷን ያሳያል። በመንገዷ ላይ የሚቆሙ መሰናክሎችና ወደ ፈለገችው ምኞቷ በመንገዷ ወደፊት እንድትራመድ ያደርጋታል ማለት ነው። ማርን ሲያከማች ያለመ ህልመኛ ወደፊት በአስደሳች ክስተቶች የተሞላ ጊዜን ይጠቁማል። ኢማም ኢብን ሲሪን እንዳለው ሂጃብ ያደረገችን ሴት ወይም ኒቃብ የለበሰችን ሴት መመልከት ከጭንቀት እፎይታን ህልሙን ላየው ሰው፣ ያኒ እሱ ራሱ የሚልበስ ሌላም ማለት ነው። ህልሙን ላየው ሰው ከጭንቀት መላቀቅን ያመለክታል። ይህንን ህልም ያየችው ያላገባች ሴት ከሆነ ሁል ጊዜ የምታልመውን ነገር በቅርቡ እንደምታሳካ ያመለክታል። አንዲት ነፍሰ ጡር ሴት በህልሟ የማታውቃቸው የተከደኑ ወይም ኒቃቢስቶችን ከተመለከተ ቀላል አወላለድንና ከችግር ነፃ መሆንን ያመለክታል። በህልም ውስጥ ሃይማኖተኛና የተሸፈኑ ሴቶችን ማየት እንዲሁ በህልም አላሚ ህይወት የሚከሰቱ አዎንታዊ ለውጦችን ያመለክታል። ስለ ሂጃብ የሚያወራ ሌላም ጥያቄ አለ። አባቴ ከብዙ ሰዎች መካከል ነበርንና ነጭ ጥምጣም ሰጠኝ የሚል ማለት ነው። እንደዚሁም ደግሞ ሌላም ደግሞ ብዙ ሂጃብ ጥምጣም የለበሱ ወንዶች ነበሩ፣ እኔም ሂጃብ ለብሼ የምትልም ባለትዳር ሴት አለች። በአጠቃላይ የጥያቄ ባለቤት የሆናችሁ ስለ ሂጃብ ያለማችሁ ማለት ነው መሸፋፈን ነው እንግዲህ ሂጃብ ማለት እና የዚህን ጥያቄ መልስ የሚሆን እዚህ ላይ ያለ ማለት ነው ለሁላችሁም። አንድ ሴት ራሷን ወይም ሌሎች ሴቶችን በሂጃብ ውስጥ ወይም በጠረሃ ውስጥ ካየ ላላገቡ ቀደም ሲል ተናግሬያለሁ። ለባለትዳሮች ደግሞ የቅርብ እርግዝናን እና ልጆችን በትክክለኛው የሃይማኖት መርሆች ማሳደግን ያመለክታል። ነገር ግን ያላገባች ሴት ሂጃብ ለብሳ ወይም ሂጃብ የለበሰች ሴትን ከተመለከተች በቅርብ የጋብቻን ሁኔታ ያመለክታል። ይሄ ብቻ አይደለም፣ የወደፊት እርግዝናዋንና በአላህ ፍቃድ የሚመጣውን በረከትም ያመለክታል። ባላገቡ ሴቶች ሂጃብ የተሸፈኑ ሴቶችን መመልከት አላህ በፈቀደው መንገድ ህልም አላሚዋ ከምታደርገው ጥረት በተጨማሪ መረጋጋትና መልካም ስምን ጨምሮ የነበራትን ንጽህናና መልካም ስነ ምግባሯን ያመለክታል። የተሸፈኑ ሴቶችን ማየት ለነፍሰ ጡሯ ሴት የእርግዝና ወቅት ማለቂያው ቀን እንደቀረበና በልጆቿም ጤንነትና ሙሉ ደህንነት ትኖራለች። Like ሳላደርግሽ አልፌሽ አላውቅም፣ አትለፊኝ። ባለቤቴን በጣም ውድና መዓዛው የሚማርክ የኔን ሽቶ በደንብ ስቀባው አየሁኝ፣ ክንዱ አካባቢ አብዝቼበት አንድ ጊዜ አስነጠሰው፣ ምን ይሆን ትላለች። ስለ ሽቶ የሚያወራ ሌላም አለ። ሌላኛው ጥያቄ በእውነቱ ሽቶ በጣም ነው የምጠቀመው፣ ነገር ግን በህልሜ ሽቶ ስረጭ አየሁኝ ምንድን ነው ብላለች። ሽቶን ማየት ለባለትዳሮች ከባለቤቷ ጋር የምትደሰትበትን መልካም ጊዜ ያመለክታል። ከባለቤቷ ጋር ያለው ደስታና ምንም ጎጂ ነገር አይፈጠርም። ለመውለድ ወይም ለማርገዝ ፈቃደኛ የሆነች ወይም በጉጉት የምትጠብቅ ሴት ከነበረች እና ባለትዳር ሴት ማለት ነው፣ በህልሟ ሽቶን ከተመለከተች በቅርብ መልካም ዜና ስለ እርግዝና ትሰማለች። ነገር ግን ህልም አላሚዋ መውለድ የማትፈልግበት ደረጃ ላይ ካለች ወይም ልጆች ካላት ማለት ነው፣ የተትረፈረፈ ገንዘብ እንዳላት ያመለክታል። ሽቶን ማየት ለባለትዳር ሴት በአጠቃላይ ሁሉንም ፍላጎቶቿን የማሳካት ችሎታዋን ያመለክታል። ህልም አላሚዋ በጭንቀት ውስጥ ከነበረች በቀላሉ ከዛ ጭንቀት ውስጥ እንደምትወጣ ታውቃለች። እናም በብልጽግናና በጣም ደስተኛ በሆነ ቁሳዊ ሁኔታ ውስጥ እንድትኖር በሚያደርገው ሰፊ መተዳደሪያ ደስተኛ ትሆናለች። በህልም ሽቶ ማየት ህልም አላሚው የተሳተፈበትን የትኛውንም ስኬታማ ፕሮጀክት ያመለክታል። ሽቶን ያለመችው ህልም አላሚ ሁልጊዜም በመንገዷ ላይ ስኬትን ታገኛለች። በህልም የቆንጆ ሽታ ጣዕምን መመልከት ወይም ማሽተት በህይወት ውስጥ ያለው በረከትና ህልም አላሚው በህይወት ዘመኑ ሁሉ እንደሚደሰትና ብልጽግና ማረጋገጫ ሲሆን፣ በህልም አላሚው ህይወት ላይ ምንም ነገር ቢከሰት በገንዘብም ሆነ በስነ ልቦና ላይ ጉዳት አያደርስም። ህልሙ በስራ ላይ ያሉትን ተግባራቶች በትክክል ማጠናቀቅን ይገልጻል። በስራው ውስጥ ባለው ትጋት የተነሳ እንደፈለገው ከፍተኛ ቦታ እንዲደርስ የሚያደርገውን ታላቅ ሽልማት ያመለክታል። በህልም ሽቶን ማሽተት ወይም ሽቶን መርጨት ሊጋለጥ ከሚችለው ማንኛውም በሽታ ማገገሙን ያመለክታል። ነገር ግን ሁሉን ቻይ የሆነው አምላክ ለጋስነቱንና ለታላቁ እፎይታ የህልም አላሚውን ህይወት በጣም የተሻለ አድርጎ ህልም አላሚው ማመስገን አለበት። የህልም ተርጓሚዎች እንደሚናገሩት አንድ ባለትዳር ሴት የሽቶ ጠርሙስ ካየች መልካም ምግባሯንና ጥሩ ህይወቷን ያመለክታል። ህልም አላሚው የሽቶ ጠርሙስ አይቶ ሲገዛ ከተመለከተ ወደ አዲስ ፕሮጀክት በመግባት ብዙ ገንዘብ ያገኛል። የሽቶ ጠርሙስ ማየት ለባለትዳሮች በቅርብ የእርግዝና ዜናን ያመለክታል። በህልም የሽቶ ጠርሙስ መግዛት ደስታንና ወደ ህልም አላሚ ህይወት የሚመጡ መልካም በረከቶችን ያመለክታል። ለባለትዳር ሴት የሽቶ ጠርሙስ ማየት በህይወቷ ውስጥ ጥሩ ጤንነትና ደህንነትን ያመለክታል። አንዲት ባለትዳር ሴት በህልሟ የሽቶ ጠርሙስ አይታ ባሏ ላይ ብትረጭ በመካከላቸው ያለውን ጠንካራ የጋራ ፍቅር ያመለክታል። ሰላም፣ የተወሳሰበ ነገር ቢመስልም እባክሽ ልትፈችልኝ ሞክሪ። በህልሜ አውሮፕላን እየተጓዝኩኝ ድንገት አውሮፕላኑ ሊከሰከስ ነው ተብሎ ሁሉም ሰው ይደነግጣል። ለእናቴ ልደውል ስልኬን ሳየው 1% ይላል። ነገር ግን ሳይከሰከስ ያለ ቦታው አረፈ። እኛም እየሮጥን ወጣን። ስወጣ ጫማዬን አውልቄ ነበረ የተቀመጥኩትና ለማድረግ ጊዜ አልነበረኝም። አንዲት ጸይም ልጅ ስትስቅ የምታምር ይዛልኝ መታ ሁለት ጫማዎች ይዛ ነበረ። ሽፍን ቡኒ ቡቲክስ አስደረገችኝ። ደግሞ ስልኬን ድጋሚ ሳየው ለእናቴ ልደውል 40% ይላል። ምንድን ነው ይላል። በመጀመሪያ የመጓጓዣ አይነቶችን ማየት ወይም በጉዞ ላይ መሆን ማለት ለህልም አላሚው ባለው ነገር ተጨማሪ ነገርን በስራም ሆነ በትምህርትም ሆነ በቃ እሱ አሁን ላይ በሚሰራው ፕሮጀክት ትልቅ ቦታ ማግኘትን ያመለክታል። ይህ ማለት በሰላም የሚሳፈር ከሆነ ማለት ነው። ነገር ግን አንቺ የሰማሽው ውድ እህቴ ሊከሰከስ ነው ተባለ። ነገር ግን እንደገና ስልክሽ ፐርሰንቱ አለቀ። በአጠቃላይ ማለት ነው የሆነ ያሹ ነገር አለ። በጣም ተስፋ ከቆረጥሽ በኋላ ማለት ነው ሁሉም ነገር በሰላም ይሄዳል። ሁሉም ነገር እንደምትፈልጊው ይሆናል። አላቅም፣ ባለትዳር ከሆንሽ ጫማ አውልቀሽ ተቀምጠሽ እንደገና መልበስሽ ወይም ደግሞ ሌላ መልበስሽ ማለት ነው። ምናልባት ከባለቤትሽ ጋር ትንሽ ያለመግባባት ነገር ካለብሽ ከብዙ መራራቅ በኋላ እንደገና ልትመለሽ ትችያለሽ፣ ወይም ደግሞ ከተኮራረፋችሁ በኋላ ሊሆን ይችላል።
አለ አይደለ? ቡኒ ጫማን በተመለከተ ደግሞ ለባለትዳር ሴት ቡኒ ጫማ መስጠትን በተመለከተ ህልም አላሚዋ አሁን ባለችበት ጊዜ የአእምሮ ሰላም ማረጋገጫ እንደሆነ ይተረጎማል። ባለትዳሯ ሴት የማታውቀው ሰው ቡናማ ጫማ ሲሰጣት ከተመለከተች በቅርብ የምትሰማውን ጠቃሚ ዜና ያመለክታል። ሞባይልሽም ደግሞ ፐርሰንቱ አልቆ ተነስቶ እንደገና ጨምሮ ወይም ሞልቶ ማየትሽ ያ ከግማሽ በታች ቢሆንም 40 ቁጥር ራሱን የቻለ ትርጉም አለው። ቁጥሮች በሚለው ገብተሽ ማግኘት ትችያለሽ ማለት ነው። 4 ቁጥር 40 ቁጥር በጣም ጥሩ ትርጉም አላቸው። እና ምንድነው ሞባይልሽ ቀንሶ እንደገና ማለት አልቋል ብለሽ ተስፋ ቆርጦሽ እንደገና ሞልቶ ማግኘትሽ ደግሞ በራሱ ማለት ነው እንደገና አዎንታዊ ጉልበት የምታገኘውን አዎንታዊ ጉልበትና ለህይወት ያለሽን አዲስ ተስፋ ያመለክታታል። እንዲሁም ስልካችንን ባትሪ መሙላታችን ወይም ቻርጅ ሞልቶ ማየታችን በዙሪያችን ካሉ ሰዎች ጋር አሉታዊ ተጽዕኖ የፈጠረብንን ነገር ማስወገዳችንን ያመለክታል። የኔ ውድ ሀሊማዬ፣ ስለ ደም የፈታሽው አላገኘሁም። ዛሬ በህልሜ አፌ በደም ይሞላል እና ወደ ሽንት ቤት ገብቼ ስተፋ ስተፋ ደሙ ያልቃል። ሲያቆም በጆክ ውሃ አፌን እታጠብና አጠረዋለሁ። ልጄ ተከትላኝ መታ መጋረጃውን ገልጣ ምንድነው እናቴ ምንድነው ስላት እሷ ደግሞ ሐኪም ቤት እንሄዳለን ትለኛለች። ምንድነው አጠር አድርገሽ ፍችልኝ ይላል። በህልም ከአፍ ውስጥ የሚንጠባጠብን ደም መመልከት በህልም ውስጥ የሚታየው ሰው ችግሮች እንደሚያጋጥሙት ወይም በህይወቱ ውስጥ የተወሰነው ደረጃ ወደ ማብቂያ እየተቃረበ መሆኑን ያመለክታል። ከአፍ የሚወጣ ደምን መመልከት የኃይል እድሳትና አሉታዊ ነገርን ማስወገድን ያመለክታል። በህልም ውስጥ የሚወጣው ደም መጠን የህልሙን ፍንጭ ይሰጣል። ከአፍ ውስጥ በትንሹ ደም ሲወጣ የተመለከተ ህልም አላሚ ከዚህ በፊት የተጨነቀባቸው ጉዳዮች ወደ መጨረሻው መድረሳቸውን ያመለክታል። ነገር ግን ህልም አላሚው ከአፉ በጣም ብዙ ደም ሲወጣ ከተመለከተ በሚቀጥለው ጊዜያት ውስጥ የሚያጋጥሙትን ችግሮችና ፈተናዎች ያመለክታል። እናም የፈጣሪው እርዳታና ትዕግስት ያስፈልገዋል። ህልም አላሚው ከአፉ ወደ እጁ ደም ሲፈስ ከተመለከተ ህልም አላሚ የሚያገኘው የህገ ወጥ ትርፍ ምልክት ነው። እባክሽ እንዳታልፊኝ ባለትዳር ነኝ። ቪዲዮሽን ሁሌ እከታተላለሁ። አንድ ነገር ቢቀየር ትርጉሙን ስለሚቀይረው አልረዳውም እና በዚሁ መልሽልኝ ከቻልሽ እባክሽ። በህልሜ እናቴ ቤት ገብቼ ተቀምጬ እያወራን እያለ ቤቱ ፈርሶ ዘወር ብዬ ስመለከተው ወደኋላ አዝሞ ሊወድቅ እና ለምንድን ነው እንደዚህ የሆነ ብዬ እናቴን ስጠይቃት እናቴ ባለፈው ከባሌ ጋር በተጣላሁበት ሰዓት ትቼው ሲሄድ ተናዶ በሩን በጥይት እንደዚህ የሆነው ቤቱ ትለኛለች። እና የእናቴ ባል የእንጀራ አባቴ ነው ለኔ። ከዛ ቤቱ ላያችሁ ላይ ሊወድቅ አይደል እያልኩ እየተጨነኩ ነቃሁ ትላለች። በአንድ ሴት ህልም ውስጥ የቤተሰብ ቤት ውድቀትን በተመለከተ በሙያ ህይወቷ ውስጥ ከባልደረቦቿ ጋር ከመጠን በላይ በራስ የመተማመን ስሜት እንዳትፈጥር ያስጠነቅቃታል። ይልቁንም የሌሎችን ማታለያዎች መጠንቀቅ አለባት። አንድ ህልም አላሚ ማንኛውም ሰው የቤተሰቡ ቤት ሲፈርስ ካየ በመካከላቸው ያለመግባባት ችግር ወደ ዝምድና መቋረጥ ሊያመራ ይችላል። ስለ ቤተሰብ ቤት መውደቅን በተመለከተ በመካከላቸው ታካሚ ሰው ካለ ከወላጆች የአንዱን ሞት ያመለክታል። አላሁ አለም። አግብታ የፈታች ሴት የቤተሰቧ ቤት ሲፈርስ ከተመለከተች ቤተሰቦቿ በእሷ ላይ ያላቸውን ጥላቻ ያመለክታል። የቤተሰቡ ቤት በህልም ውስጥ መውደቅ ማለት ህልም አላሚው ክርክር የነበረበትን ውርስ ይቀበላል። ያ ማለት በእውነታው ስለ ውርስ ክርክር ከነበረ ማለት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦች የዛሬው ቪዲዮ በዚህ ያበቃል። በሌላ ፕሮግራም እስከምንገናኝ like ማድረጋችሁን አትርሱ። ሰላም ቆዩ።